ወአንሰ ሐሰ ሊተ ኢይዜሃሩ ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ። እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ ለዚህ ለከበረ ዕለትና ለከበረ ቀን ያደረሳችሁ የደረሳችሁ በእግዚአብሔር ፍጹም ሰላም ሰላም ብያችኋለሁ። እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል የደመራ በዓል አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ የ2017ን የደመራ በዓል ወይም የመስቀልን በዓል እንድናከብር እግዚአብሔር በዕድሜያችን ላይ ዕድሜ፣ በዘመናችን ላይ ዘመን ጨምሮ ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ወዳጆቼ፣ እንደ እግዚአብሔር ፈቃድ ሁሉንም ነገር የምናደርገው እንደ እግዚአብሔር ፈቃድ ነው። እግዚአብሔር ሲፈቅድ፣ እግዚአብሔር በሕይወታችን ጣልቃ ሲገባ፣ እርሱ የወደደውን በእኛ ላይ እንዲያደርግ ጊዜውን ሁሉንም ነገር ለእርሱ አሳልፈን እንሰጣለን። እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን፣ እግዚአብሔር እንዲገስጸን የእርሱ ቅዱስ መልካም ፈቃድ ይሁንልን። እንግዲህ በመግቢያ ላይ እንደነገርኳችሁ በዚህ በገላትያን መልእክት ምዕራፍ 6 ከቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ ለገላትያን ክርስቲያኖች በጻፈው መልእክት ላይ ያለውን ኃይለ ቃል መነሻ በማድረግ ለአጭር ደቂቃ የእግዚአብሔርን ቃል እንማራለን። ከዚያ በፊት ግን ወንድሞቼ፣ እህቶቼ፣ አባቶቼ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ይህንን YouTube subscribe፣ like፣ share እንድታደርጉ በእግዚአብሔር ፍጹም ፍቅር እጋብዛችኋለሁ። ስለ መስቀል እንማራለን። ዕፀ መስቀሉና መከራ መስቀሉን በደንብ አድርገን እንማራለን። እግዚአብሔር ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጠውን ምስጢር እንዲገልጥልኝ እግዚአብሔርን እለምነዋለሁ። እግዚአብሔርም ደግሞ ምስጢሩን እንዲገልጥ ሁሌ በፊቱ እንሆናለን። ሁሌ በፊቱ እንጸልያለን። እግዚአብሔር እንዲያስተምረን መስማት፣ ለእግዚአብሔር ጊዜ መስጠት ትልቅ መባረክ፣ ለእርሱ መሰጠት ስለሆነ ለቃሉ ክብር ሰጥታችሁ እስከ መጨረሻ ድረስ እንድትሰሙ በእግዚአብሔር ፍጹም ፍቅር እጋብዛችኋለሁ። ወአንሰ ሐሰ ሊተ ኢይዜሃሩ ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ ወበኀቤየሰ ምውት ዓለም ወአነሂ ምውት በኀበ ዓለም። እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም። ዓለም በእኔ ዘንድ ምውት ነው፣ እኔም በዓለም ዘንድ ምውት ነኝ። ይህንን ቃል ሐዋርያው ቅዱስ ጳውሎስ ለገላትያን ክርስቲያኖች የጻፈው ነው። የሚገርማችሁ ነገር ይህንን የገላትያን መልእክት ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍም በዚያው አያይዞ ለገላትያን ክርስቲያኖች እንደጻፈ ለምን መሰላችሁ? ቆሮንቶስ ክርስቲያኖች አንዳንድ ጊዜ እግዚአብሔርን አሳዝነዋል። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የዚያ እያሉ ይወዛገቡ ነበረ። በዚህ መሰረት ገላትያን ክርስቲያኖችም ትንሽ መወዛገብ፣ ትንሽ ወደ ኃጢአት መመለስ በእነሱም ዘንድ ይታይ ስለነበረ ስለ ሶስት ነገሮች የገላትያን መልእክትን ቅዱስ ጳውሎስ ጽፏል። አንደኛው የወንጌሉን ጉልበት፣ ይህ የተሰበከው ወንጌል የመድኃኒታችን የኢየሱስ ክርስቶስ ወንጌል ጉልበት፣ አቅሙ ምን አይነት power እንዳለው፣ ምን አይነት ጉልበት እንዳለው፣ የወንጌሉን ጉልበት፣ የወንጌሉን ኃይል እንዲያውቁ፣ አያችሁ፣ ከኃጢአት ከበደል እንዲነጹ፣ ከርኩሰት እንዲነጹ፣ በነፃነት እንዲኖሩ ስለ ነፃነታቸው ይጽፋል። አያችሁ፣ በዚህ መሰረት የገላትያን መልእክት ስለ ሶስት ነገር እንደ ተጻፈ፣ የሚያጸድቃቸው ምኑ እንደሆነ፣ ጽድቃቸው ምን እንደሆነ፣ ነፃነታቸው ምን እንደሆነ፣ ጉልበታቸው ኃይላቸው ምን እንደሆነ እንዲያውቁ ስለ ሶስት ነገር ይህ መልእክት ተጽፎልናል። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ቅዱስ ጳውሎስ እኔ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም ይላል። እኔና እናንተስ ትምክህታችን ምንድን ነው?
በምንድን ነው የምትመኩት? ጉልበታችሁ ምንድን ነው? ኃይላችሁ ምንድን ነው? ሐዋርያው ቅዱስ ጳውሎስ ይህንን ያለበት ሌላ ትምክት ስላለ ነው። ሰዎች የሚመኩበት፣ ገላትያንም ሌሎችም ሰዎች የሚመኩበት ትምክት ስላለ የሚመካ ቢኖር በእግዚአብሔር ይመካ በማለት ቅዱስ ጳውሎስ የሚናገረው ክፍል አለ። በዚህ ለቆሮንቶስ ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 31 ላይ ወዘሰ ይትሜካ በእግዚአብሔር ይትሜካ። አያችሁ፣ የሚመካ ቢኖር በእግዚአብሔር ይመካ ይላል። አያችሁ፣ እኔ ከመከራ መስቀሉ በቀር ሌላ ትምክት የለም፣ ከኔ ይራቅ ይላል። እኔ በዓለም ዘንድ ሞቻለሁ፣ ዓለም በእኔ ዘንድ ሞቷል። ለእኔ ዓለም ምንም አይደለም። ስለ ክርስቶስ ስል፣ ስለ መከራው ስል፣ ስለ መስቀሉ ስል ዓለምን ንቄአለሁ፣ ዓለምን ትቻለሁ። ሕይወቴ፣ ትምክህቴ፣ ተስፋዬ፣ ጉልበቴ፣ ጋሻዬ የተሰቀለው መስቀል ላይ የተንጠለጠለልኝ ኢየሱስ ክርስቶስ ለእኔ ብሎ የተቀበለው መከራ፣ ያ ያፈሰሰው ደም፣ ያ ለእኔ ትምክህቴ ነው፣ ያ ለእኔ ጉልበቴ ነው ይላል ቅዱስ ጳውሎስ። ለእኔና ለእናንተስ ጉልበታችን ምን ይሆን? በዚህ አጋጣሚ እንድታስታውሱ አሳስባለሁ የእግዚአብሔር ልጆች። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀል ለእኔ ትምክህቴ ነው፣ ለእኔ ጋሻዬ ነው ካለ እኔና እናንተስ ለምን እንመካለን? እኔና እናንተስ በክርስቶስ መስቀል በመከራው መስቀል ለምን እንመካለን ካል፣ አያችሁ ወገኖቼ፣ በዚህ በዮሐንስ ወንጌል ምዕራፍ 14 ላይ ተጽፎ የምናገኘው ኃይለ ቃል አለ። የክርስቶስ መስቀል ለእኔና ለእናንተ መዳኛ ነው። እንዳንጠፋ ለእኔና ለእናንተ ኃይል ነው። አያችሁ፣ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። እንዲህ ይላል ወንጌላችን በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምረን ስንመለከት፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ምን ይል ዘንድ? ይሰቀል ዘንድ ይገባዋል። ሙሴ በምድረ በዳ እባብ እንደሰቀለ ለምንድን ነው? እስራኤላውያን በኃጢአታቸው፣ በበደላቸው፣ በነውራቸው ምክንያት በእባብ ተነድፎ ነበረ። አልጋው ላይ የተኛም ሰው በዓላማ ላይ የነሐስ እባብ እንዲሰቀል እግዚአብሔር ሙሴን አዞት ነበረ። በዚህ መሰረት የነሐሱን እባብ ሙሴ ሰቅሎ በነበረ ጊዜ አልጋ ላይ ያለው ሰው ከነ አልጋው መጥቶ እባቡን ሲያይ፣ artificial ነው፣ ነሐስ እባቡ ነው። ያንን ሲያይ ድኗል። ህመሙ የጸናበትም ያልጸናበትም መስቀሉን ሳይሆን ያንን እባቡን አያችሁ፣ ያንን እባቡን እያየ artificial የነሐሱን እባብ ሲያይ ድኗል፣ ሰላም አግኝቷል። በዚህ መሰረት ለእኔና ለእናንተ ዋጋ የከፈለ የተሰቀለውን ኢየሱስ ክርስቶስ እሱም ይሰቀል ዘንድ ይገባዋል። ለምን? የሰው ልጅ እንዳይጠፋ የዘላለምን ሕይወት እንዲያገኝ። አያችሁ፣ አላ የሐዩ ሕይወትን ያገኝ ዘንድ የዘላለምን ሕይወት እንዳይጠፋ፣ የሰው ልጅ እንዳይጠፋ፣ እንዳንጠፋ እኮ ነው። አያችሁ፣ ኢየሱስ ክርስቶስ የተሰቀለው እንዳንጠፋ። አዳም ጠፍቶ ነበር። አዳም ከገነት ተባሮ ነበር። አዳም እንዳይጠፋም ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል። እግዚአብሔር ይመስገን። እባቡ በውስጥ መርዝ የለውም፣ እስትንፋስ የለውም። አያችሁ፣ ኢየሱስ ክርስቶስ መርዝ የለውም። ሰውን መሰለ፣ አምላክ ሆኖ ሳለ ነሐሱ እባብ እባብ አይደለም፣ ተንቀሳቃሽ አይደለም። በሰው የተሰራ የነሐስ እባብ ነው፣ artificial ነው። ኢየሱስ ክርስቶስ ግን ለእኔና ለእናንተ ምንም ኃጢአት፣ ምንም በደል፣ ምንም ኩነኔ ሳይሆን ፍጹም ሰው ሆነ። አምላክ ሆኖ ሰው ሆነ። ስላንተ፣ ስላንተ፣ ስላንቺ፣ ስለ እኔ፣ ስለ ሁሉም ዋጋ ከፈለ። ክብርና ምስጋና ለእርሱ ይሁን። አያችሁ፣ የማምለጫ ምልክት ነው መስቀል ለእኔና ለእናንተ። መስቀል፣ በመስቀል የምንመካው ሌላ ትምክት ከኔ ይራቅ አለ። ሌላ ትምክት የለኝም አለ። ለምንድን ነው? ምልክት፣ የማምለጫ ምልክት ስለሆነ። በዚህ በመዝሙረኛው 59 ከቁጥር 4 ላይ ስንመለከት የምናነበው አንድ የእግዚአብሔር ቃል አለ ወገኖቼ።
ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ ይላል። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው፣ ወዳጆች እንዲድኑ፣ ወዳጆች እንዲድኑ፣ እኔና እናንተ እንድንድን ለእኔና ለእናንተ የተሰጠን ዕፀ መስቀል። ይሄ መስቀል ምልክታችን ነው፣ አርማችን ነው፣ የዳንበት አርማ ነው ወገኖቼ፣ አርማ ነው መስቀል፣ የዳንበት ምልክት ነው። ሰዎች ቀስት ተሰጣቸው፣ ምልክት ተሰጣቸው። እስራኤል የተለያየ ብዙ አይነት ምልክት ነው የተሰጣቸው ወገኖቼ እንዲያመልጡ። ልብ በሉ። በዚህ በትንቢተ ኢሳይያስ ምዕራፍ 7 ላይ ለአካዝ ነቢዩ ኢሳይያስ ምንድን ነው ያለው? እናንተ የእስራኤል ሕዝብ፣ የዳዊት ቤት ምልክትን ለምኑ። አያችሁ፣ ምልክትን ለምኑ ተብለዋል። ማን? እስራኤላውያን። አካዝ ምልክት እንዲለምን ተጠይቋል፣ ስለ መሲሁ መምጣት። ነገር ግን አልለምንም። ነቢዩ ምንድን ነው ያለው? ከጥልቁም ቢሆን ከከፍታውም ቢሆን ምልክትን ለምን፣ አልለምንም አለ። እናንተ የዳዊት ቤት፣ እናንተ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አያችሁ፣ ምልክትን ለምኑ። ኢየሱስ ክርስቶስ ምልክት ነው ለእኔና ለእናንተ፣ መዳኛችን ነው። አማኑኤል የምለው ድንግል የምትወልደው፣ እመቤታችን በድንግልና የምትወልደው ይሄ ለእኔና ለእናንተ ምልክት ነው። ዛሬ ሕይወታችን፣ ምልክታችን፣ አርማችን ይሄ መስቀል ነው። የዳንበት መስቀል ነው። እግዚአብሔርን ለሚፈሩ ሰዎች ዙሪያ፣ ማለትም ለእግዚአብሔር ክብር የሚሰጡ እግዚአብሔርን የሚፈሩ ሰዎች የተሰጣቸው ምልክት ነው። እግዚአብሔርን ለሚፈሩ ሰዎች የተሰጣቸው ምልክት ነው። መስቀሉ ለእኔና ለእናንተ መዳኛችን ነው። አያችሁ፣ ለምን ምልክት ነው? ይሄ አርማ ነው። የተሰቀለበት መስቀል አርማ ነው። ኢየሱስ ክርስቶስ ዋጋ የከፈለበት ነው። አርማ ነው። ይሄ ዋጋ የተከፈለበት ነው። አያችሁ፣ ይድኑ ዘንድ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል። ሰዎች እንዳይጠፉ፣ እኔና እናንተም እንዳንጠፋ ዛሬ ይሄ ምልክት ነው። እግዚአብሔርን መፍራት አስተምራችኋለሁ እንዳለ በዚህ በመዝሙረኛው ምዕራፍ መዝሙር 33 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። አያችሁ፣ እግዚአብሔርን በምትፈሩበት አካባቢ አንድ ቦታ ላይ እግዚአብሔርን እየፈራችሁ ጸሎት ስታደርጉ፣ ምስጋና ስታቀርቡ፣ ጠላት ቢመጣ እግዚአብሔር ያድናችኋል። ከመከራ እግዚአብሔር ያድናችኋል። በየትኛውም ቦታ ብትሆኑ እግዚአብሔር ይጠብቃል፣ እግዚአብሔር ያድናችኋል። ዛሬም ያድነናል እግዚአብሔርን ስንፈራ። እግዚአብሔርን ካልፈራን መቼም ቢሆን መዳን የለም። እግዚአብሔርን ስትፈሩ ነው የምትድኑት። ካልፈራችሁ መዳን አትችሉም። አያችሁ፣ ለእኔና ለእናንተ ከቀስቱ ከጠላት እንድናመልጥ ከጠላት ወጥመድ እንድንድን የተሰጠን መስቀል። መስቀሉን ስናይ ቀራንዮን እናስባለን፣ የፈሰሰውን ደም እናስባለን። አይሁድ ምልክትን እኔና ይሻሉ፣ እናንተ ግን የተሰቀለውን ክርስቶስን። አዲስ ምልክት አይሰጠንም። እነሱ እያንዳንዱን ነገር በጥርጣሬ ስለሚያራምዱ፣ አያችሁ፣ ያ እኔና እናንተ ዛሬ እንድናመልጥ ከቀስቱ ከጠላት ወጥመድ እንድናመልጥ የተሰጠን የተከፈለልን ዋጋ አለ። መስቀሉን ሁሌ ባየን ቁጥር እናመልጣለን። ሁሌ በመስቀሉ ስንሆን እናመልጣለን። አያችሁ፣ ምንመካው ለምንድን ነው? ቅዱስ ጳውሎስ በሌላ አልመካም፣ የኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም ይላል። እርሱ የከፈለው መከራ፣ ያ የፈሰሰው ደም ሕይወት ነው። የእግዚአብሔር ልጆች፣ በሌላ አልመካም አለ። ለምን? ከድካማችን ከኃጢአታችን ምናርፍበት፣ ኃጢአታችን ድካማችን የሚወገድበት ነው መስቀል። ለዚህ እኮ ነው በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር ወአነ አዐርፈክሙ። እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ሸክም የከበደብን፣ ኃጢአት ያለብን፣ ነውር ያለብን፣ አመፀኞች፣ ተንኮለኞች፣ ለእግዚአብሔር እጅ ያልሰጠን ሰዎች፣ በኃጢአት የደከማችሁ፣ በርኩሰት በዘረኝነት የደከማችሁ፣ በምቀኝነት በተንኮል የደከማችሁ ወደ እርሱ ኑ፣ እርሱም ያሳርፋችኋል። ወደ እኔ ኑ ብሏል። ማረፊያ ነው እርሱ፣ መሻገሪያ ነው እርሱ፣ እረፍት ነው እርሱ፣ የዘላለም ሕይወት ነው እርሱ። ከድካም ከኃጢአት የምናርፍ፣ ኃጢአት በቃኝ፣ ችግር በቃኝ፣ ጭንቀት በቃኝ፣ ነውር በቃኝ ብለን እረፍት የምናገኝበት ነው። ወደ እኔ ኑ እኔም አሳርፋችኋለሁ። እግዚአብሔር ልጆች እረፍት ይሁነን። ሰዎች በመከራ ውስጥ ሲኖሩ እኮ አንድ ቦታ ሄደው ይጠለላል አይደል? በስጋዊ ዓለም። ከዚያ በላይ ነው ለእኔና ለእናንተ የዘላለም እረፍት ነው። ሰዎች ጊዜያዊ መማፀኛ ከተማ ይኖራቸዋል። በእስራኤልም አምስት መማፀኛ ከተማ ነበራቸው። ዛሬም ለእኔና ለእናንተም መማፀኛ ከተማችን ቤተ ክርስቲያን ናት። የጸሎት ስፍራ፣ ከእግዚአብሔር ጋር የምንገናኝበት የጸሎት ስፍራ። ወደ ጸሎት ስፍራ ስለሄድን ብቻ አናርፍም። ልባችን ካላረፈ፣ በክርስቶስ ካላረፈ ልባችን፣ ወደ እኔ ኑ እኔም አሳርፋችኋለሁ ስል ምን ማለት ነው? ተው ኃጢአታችሁን፣ አመፃችሁን ተው፣ ለሰይጣን አንገዛም በሉ፣ ለዲያብሎስ አንገዛም በሉ፣ ላንተና ላንተ እንገዛለን ስትሉ ታርፋላችሁ። ወደ እርሱ ስትመጡ ኃጢአታችሁን፣ በደላችሁን፣ ነውራችሁን በእርሱ ላይ ስታኖሩ እርሱ እርፍ በሉ ልጆቼ፣ ኑ ኑ ወደ እኔ ሁላችሁም፣ ኩልክሙ ሁላችሁም ኑ ወደ እኔ፣ እኔ አሳርፋችኋለሁ። እግዚአብሔር ያሳርፈን። እርሱ እረፍት ነው ለእኔም ለእናንተም ለሁላችንም መድኃኒታችን ኢየሱስ ክርስቶስ እረፍት ነው። ወገኖቼ በሌላ አልመካም አለ። ትምክህታችን፣ ጉልበታችን፣ ኃይላችን የክርስቶስ መከራ መስቀል ነው። በዚህ መሰረት ዛሬ የምናከብረው 16 ደመራውን እናከብራለን። 17 በዓሉን ሁሉም እንዳቅሙ በየቤቱ የሚበላውን የሚጠጣውን አዘጋጅቶ በዓሉን ያከብራል። ይህንን የምናከብረው ለምንድን ነው? በዓሉን ከታሪክ አንጻር እንዴት እንመለከታለን? እንግዲህ ከ300 በኋላ፣ ከ300 ዓመተ ምህረት በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አይሁድ እንደቀበሩት፣ ከዚያ በፊት ማለት ነው። መስቀሉ የተገለጠው፣ መስቀሉ የታየው፣ መስቀሉ መከበር የጀመረው ከ300 በኋላ ነው። ከዚያ በፊት ግን ኢየሱስ ክርስቶስ የተቀበረበትን መቃብር ጭምር አይሁድ ሰው እንዳያውቅ ቆሻሻ እንዲጣል፣ በዕፀ መስቀሉም ላይ ቆሻሻ እንዲጣል ያደርጉ ነበረ። ነገር ግን ከብዙ ዓመት በኋላ እንግዲህ የእግዚአብሔር መልካም ፈቃድ ስለሆነ በንግሥት እሌኒ በልጇ በደጉ በጻድቁ ቆስጠንጢኖስ በሱ በኩል ወታደር ተሰጥቷቸው ሰው ተሰጥቷት መስቀሉ ያለበትን ምልክት በጸሎት፣ በቅዱሳን በካህናቱ ጸሎት፣ በህብረት ጸሎት ተደርጎ ያለበት ቦታ ጎልጎታ ወደዛ ተመለከተ። ዕጣኑ ሰገደ ጢስ በጎልጎታ ይላል። በዚያ ቦታ ላይ ጢስ ዕጣን ተደረገ። ጭሱ ከፍ አለና መስቀሉ ወዳለበት አመለከተ። ከዚህ አንጻር መስቀሉ ዛሬ የታየበት ነው። መስቀሉ ዛሬ ቁፋሮ የተጀመረበት፣ መስቀሉ ያለበት ቦታ የታየበት ልዩ በዓል ነው። 16 እና 17 የምናከብረው መስከረም ነው። ማለትም መጋቢት ላይ ነው መስቀሉ የወጣው ማለት ነው። ያ ጾም ስለሆነ ያንን ቤተክርስቲያን በስርዓት ወደዚህ አምጥተን እንድናከብር ስርዓት ቀኖና ስላስቀመጠች በዚህ ሁኔታ ይህንን በዓል እናከብራለን። ወገኖቼ የተቀበረው መስቀል ነው። የኢየሱስ ክርስቶስ መስቀል የተለየበት ትልቁ ምክንያት በምንድን ነው ካላችሁ፣ የኃጢአተኞች በግራና በቀኝ ፈያታዊ ዘየማን የሚባሉ አሉ። በግራ በቀኝ የተሰቀሉ ወንበዴዎች አሉ። የነሱ መስቀልም አብሮ ነው የተቀበረው። ነገር ግን ያ መስቀል ሲወጣ የጌታ መስቀል ለመለየት በሽተኞች እንዲመጡ፣ ሙታን፣ የታመሙ፣ የሞቱ ሰዎች ላይ መስቀሉ ሲያርፍ መፈወስ ጀመረ፣ ታምር መስራት ጀመረ። የሌሎች አያድንም፣ የኢየሱስ ክርስቶስ መስቀል ግን ያድናል።
የቤተ ክርስቲያን ታሪክ እንደሚያስተምረን ማለት ነው። በዚህ ሁኔታ ያ የጌታ መስቀል ተለየ። እግዚአብሔር ይመስገን። ወገኖቼ፣ መንፈሳዊ ስራ እንዳትሰሩ በወዳጅ በዘመድ የተቀበራችሁ፣ ያ የተገለጠው የክርስቶስ መስቀል ከፍ ብሎ ከሌሎች ከኃጢአተኞች ጋር አብሮ እንደተቀበረ ሁሉ ከነ ኃጢአታችሁ ሳትቀበሩ የጌታ መስቀል ከፍ ብሎ እንደወጣ፣ በሽተኞችን እንደፈወሰ፣ ታምራት እንደሰራ ሁሉ እኔም እናንተም ይህንን የምትሰሙ ሁላችሁም በእግዚአብሔር ኃይልና ስልጣን ታምራት እንድትሰሩ፣ በማስተማር እንድትበረቱ፣ ተቀብራችሁ እንዳትኖሩ፣ ምስራችሁን እንዳትናገሩ፣ ጠላት አንገት እንድትደፉ ያደረገ፣ አንደበታችሁ እንዳይናገር ያደረገ የተሰራባችሁ ነገር ካሉ የክርስቶስ መስቀል ተቀብሮ አልቀረም። እናንተም ተቀብራችሁ እንዳትቀሩ እውነቱን እየተናገራችሁ፣ የሞተላችሁን፣ ዋጋ የተከፈለላችሁን ያንን እያሰባችሁ ሁሌ በክርስቶስ ፊት እንድትሆኑ፣ ሁሌ መስቀሉን ማየት እንድትችሉ፣ ሁሌ በዝማሬ፣ ሁሌ በስብከት፣ ሁሌ በቅድስና በንጽህና በዓለም ላይ እንድትገለጡ እግዚአብሔር ይርዳችሁ። ወገኖቼ፣ እኔ ለዓለም ከተሰቀልኩበት፣ ዓለም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እንዳለ ሌላ ትምክህት የለንም። ክርስትናችን በመስቀል ላይ ነው። ክርስትናችን በፈሰሰው ደም ነው። ጉልበታችን የክርስቶስ ደም ነው። ጉልበታችን መስቀል ነው። ለዚህ ነው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ምንለው። ስለዚህ መስቀል ቤዛ ይባላል። ለምን? አርማችን ስለሆነ፣ የክርስቶስ ደም ስለፈሰሰበት መስቀል ክብር ይገባዋል። መስቀል ቤዛ የተባለው ቤዛ ነፃ ያወጣን ኢየሱስ ክርስቶስ በዛ መስቀል ላይ ደሙን ስላፈሰሰ፣ የክርስቶስ ደም ስላለበት መስቀል ቤዛ ይባላል። እስራኤል በእግዚአብሔር ነፃ ወጥተዋል። ሙሴ ግን ምክንያት ሆኗል እስራኤል ነፃ እንዲወጡ። ስለዚህ ሙሴ ቤዛ፣ የጸጋ አምላክ፣ አማልክት ዘበጸጋ እስከ መባል ድረስ አምላክ አይደለም። ሐዋርያት የዓለም ብርሃን ናችሁ ተብሏል። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ተብለዋል። የጸጋ ብርሃን ማለት ነው። እኔ መልካም ከሰራው ለማይሰራው ሰው፣ ለጠማማው ሰው ወደ እውነት እንዲመጣ ብርሃን ነኝ። ነገር ግን በክርስቶስ በባህሪው ብርሃን ሳይሆን እሱ በሰጠኝ በጸጋ እርሱን እያየው ለሰዎች በሚሰጠው እኔ ወደ እውነተኛው ብርሃን እንዲመጡ ምክንያት እሆናለሁ ማለት ነው። የጸጋ ብርሃን በእኔ ውስጥም አለ። እውነትን መናገር፣ በጽድቅ መኖር ይሄ ብርሃንነት ነው። በኃጢአት መኖር ግን ጨለምተኝነት፣ ኃጢአተኝነት፣ የዘላለም ሞት ነው። ስለዚህ የእግዚአብሔር ልጆች ቅዱሳን ሐዋርያት ብርሃን ናቸው። የባህሪ ብርሃን አይደሉም። ከክርስቶስ የተቀበሉት የጸጋ ብርሃን። ካህናት ብርሃን ናቸው። መምህራን ብርሃን ናቸው። ብርሃንን የሚገልጡ እውነተኛውን ብርሃን የሚያሳዩ ስለሆነ ወገኖቼ፣ ለዚህ እኮ ነው ቤተ ክርስቲያን በዚህ በቅዱስ ያሬድ ዜማ ውስጥ ላይ እንግዲህ በመስቀል የሚባሉ ቃለ እግዚአብሔሮች የሚገርማችሁ ነገር ግሩም የሆኑ ቃላት አሉ። ሊቃውንቱ በማሕሌቱ በደመራው ቦታ ላይ በተለያዩ ስርዓቶች ይከናወናሉ። በስምከ ተወከልነ ወበኃይልከ ተማኅፀነ መዓልተ ምስሌነ ወሌሊተ ማእከሌነ። ዝንቱ ትእምርተ መስቀል ቤዛነ በዘቦቱ ንመውኦ ለኵሉ ኃይለ እኩየ፣ ለኵሉ ኃይለ እኩየ በመስቀልከ። በስምህ ታመን ተማጸን፣ ባንተ ተመካን በቀንም በሌሊትም። አያችሁ ምን ማለት ነው? በቀንም በሌሊት በስምህ ተወከል፣ በስምህ ታመን፣ በስምህ ሀደራ አልን። እግዚአብሔር ይመስገን። ዝንቱ ትእምርተ መስቀል ቤዛነ፣ ዝንቱ ትእምርተ መስቀል። እንዲህ ስናደርግ መከራውን በዚህ እንዲህ ይሄ ምልክት ነው የምናሳየው። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር በማለት አያችሁ ወገኖቼ፣ በቀንም በሌሊትም በዚህ መስቀል እንመካለን። ትምክህት ነው፣ ኃይል ነው፣ ጋሻ ነው ወገኖቼ። ለዚህ እኮ ነው በሌላ ቦታም ዝንቱ መስቀል ቤዛነ መድኃኒትነ ለአይሁድ ስደተ ኮነ ወለነኒ ሕይወተ ኮነነ። ዮም መስቀል ተሰብሐ፣ ዮም መስቀል ለአኀው አብርሃ፣ ዝንቱ መስቀል ቤዛነ መድኃኒትነ። ይህ መስቀል ቤዛ ነው፣ መድኃኒት ነው ይላል። አያችሁ፣ ይህ መስቀል ቤዛ ነው፣ መድኃኒት ነው። ለአይሁድ ግን ስደት ሆነ። አያችሁ፣ ለአይሁድ ስደት የሆነው ኢየሱስ ክርስቶስ ያ መስቀል፣ ያ መከራው፣ ይህ መስቀል እዚህ ከሆነ ዮም ተሰብሐ መስቀል፣ ዛሬ መስቀል ተመሰገነ፣ ዛሬ መስቀል ተወደሰ፣ ዛሬ መስቀል ከፍ ከፍ አለ። አይሁድ ቢቀብሩትም ይኸው ዛሬ የመስቀሉ ስራ ከፍ ብሏል። የተሰቀለበት ዕፀ መስቀሉም ከፍ ብሏል። መድኃኒት ነው፣ ሕይወት ስለሆነ የእግዚአብሔር ልጆች አያችሁ፣ መስቀል ከበረ። ሙሴ እንደሰቀለ በምድረ በዳ ሙሴ ሰቅሏል ነሐሱን እባብ፣ ክርስቶስም ተሰቀለ ስላንተ፣ ስለ እኔ፣ ስለ አንቺ፣ ስለ እርሶም አባባ ወንድሜ ለሁላችንም ተሰቅሏል ኢየሱስ ክርስቶስ። ለዚህ ነው አያችሁ አይደለም? በዚህ ማወቅ ቅዱስ ጳውሎስ መኑ የኀድገነ ፍቅሮ ለክርስቶስ ይላል ሮሜ 8 ላይ። ከክርስቶስ ፍቅር የሚለየኝ ማን ነው? ማንም የለም። አያችሁ፣ በዚህ መሰረት ይህንን መስቀል እንድናከብር ያስፈልጋል። ሌላ ትምክህት ከኔና ከእናንተ ይራቅ። በኢትዮጵያ ብዙ የተቀበሩ ነገሮች አሉ። እውነት የተቀበረ እውነት አለ። ይሄ እውነት መውጣት አለበት። የጠፋ ብርሃን አለ። የጠፋ ሰላም አለ። ሰላም ሊመጣ ይገባል። አንድነት ጠፍቷል። አንድነት ተቀብሯል። የእግዚአብሔር ልጆች ከአባቶች ጀምሮ አንድነትን እያጠፉ ነው። እውነትን እያጠፉ ነው። ዘረኝነትን የሚያራምዱ አባቶችም አሉ። እናንተ ዘራችን አንድ እግዚአብሔር ነው። ዘራችን አዳምና ሔዋን ነው። ወገኖቼ ወደ እውነት ተመለሱ። ዘረኝነትን አታራምዱ። ዘረኝነትን ማራመድ እውነትን መቅበር ነው። የክርስቶስ መስቀል እንደ መቅበር ነው። ነፃነትን አትቅበሩ። በኢትዮጵያ ሰላም ተቀብሯል። ፍቅር ተቀብሯል። ፍቅር ይውጣ። የተቀበረው ፍቅር፣ የታጣው ሰላም ይምጣ። በነፃነት እንድትኖሩ ክርስቶስ ነፃነትን አወጣ እንደተባለ ክርስቲያን በነፃነት ይኖራል። ሞትንም አይፈራም ክርስቲያን። መስቀል ኃይል ነው። ብንሞት ሕያው ነን። ነገ ተስፋ አለ። ነገ ብርሃን አለ። ነገ በገነት በመንግስተ ሰማያት መኖር አለ። ስለዚህ በዚህ ትምክህት በዚህ መስቀል እንድትመኩ፣ በዓሉን ስታከብሩ ደስተኛ ሆናችሁ መከራ መስቀሉን እያሰባችሁ እንድትቀበሉ፣ ለእኔና ለእናንተ የፈሰሰውን ደም፣ ለእኔና ለእናንተ የተቀበለውን መከራ፣ ጻማይኩ እያለ ተጠማው እያለ የተቀበለውን መከራ እናስብ። ተሸክሞ ነው ወደ ጎልጎታ የወጣው። አስቡ፣ ተገርፏል። ስላንተ ስለ እኔ ተገርፏል ኢየሱስ ክርስቶስ። ደም ግባት እስኪያጣ ድረስ በደም የተለወሰ ማንነት ነው ያለው ኢየሱስ ክርስቶስ። ለእኔና ለእናንተ ዋጋ ከፍሏል። ኢየሱስ ክርስቶስ ዋጋ ከፍሏል። እባካችሁ መስቀሉን በእውነት አክብሩ። መከራውን እያሰባችሁ አክብሩ። መብላት፣ መጠጣት፣ መጨፈር አይሁን በመስቀል። መስቀል ዋጋ የተከፈለበት ነው ወገኖች። እርሱ ሕይወት ይሁን፣ በእሱ እንመካ። የሚመካ ቢኖር በእግዚአብሔር ይመካ። በመስቀሉ ስራ ተመኩ። በመስቀሉ ፍቅር ተመኩ። መስቀል ኃይል ነው። መስቀል ቤዛ ነው። መጽናኛችን፣ መድኃኒታችን ነው። ያንን መከራ እናስብ። እንወደው ዘንድ ደም ግባት የለው። እግዚአብሔር ይህንን ጊዜ ስለሰጠን ስሙ የተመሰገነ ይሁን። እንበርታ። እቺ ዓለም ኃላፊ ናት። ትምክህታችን እግዚአብሔር ይሁን። ትምክህታችን መስቀሉ ይሁን። ትምክህታችን ይህ ሕይወት ይሁን። ትምክህታችን በክርስቶስ ይሁን። የእግዚአብሔር ልጆች፣ ለእኔና ለእናንተ የትኛውም ሰው ሕይወት አልሰጠንም። ሕይወት የሰጠን፣ ነፃነታችን የሰጠን ኢየሱስ ክርስቶስ ነው። እግዚአብሔር አብ አንድ ልጁን ሰጥቶናል። ሕይወት እርሱ ነው። ትንሣኤ እርሱ ነው። መጥቶ የሚወስደን እርሱ ነው። በእያንዳንዳችን ስልጣን ያለው የሚፈርደው እርሱ ነው። ዛሬ አንቀልድ በክርስትና። ክርስትና ዋጋ የተከፈለበት ነው። ክርስትና ዋጋ የተከፈለበት ነው። የእግዚአብሔር ልጆች እባካችሁ እንበርታ። እባካችሁ ለእግዚአብሔር ብላችሁ በርቱ፣ ጠንክሩ፣ በክርስቶስ ኑሩ፣ በስሙ ታምኑ። በስምከ ተወከልነ ወበኃይልከ ተማኅፀነ እንደተባለ በስሙ ታምኑ፣ ተወከሉ። በቃ በስሙ ኃይል ይሁናችሁ፣ በስሙ ጉልበት ይሁናችሁ። በዓሉ የሰላም የፍቅር በዓል ይሁን። በከተማም በገጠርም ያላችሁ ሁላችሁም ደስተኛ ሆናችሁ በዓሉን እንድታከብሩ እግዚአብሔር ይርዳችሁ። ከክርስቶስ መስቀል ሌላ ትምክህት እንዳይኖር። ወአንሰ ሐሰ ሊተ ኢይዜሃሩ ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ። ስለዚህ በዚህ መስቀል እየተመካን እንድንኖር ያስፈልጋል። እንግዲህ ትምክህታችን፣ ማምለጫችን፣ እንዳንጠፋ የሚያደርግን ያ መስቀል ስለሆነ በዚህ እውነት እንድንኖር፣ ሙሴ በምድረ በዳ እባብን እንደሰቀለ ሁሉ የሰው ልጅም እንዲሰቀል ይገባዋል እንዳንጠፋ እንደተባለ፣ እንዳንጠፋ መስቀሉ ጋሻ ይሆነን። የማምለጫ ምልክታችን ነው። የዳንበት ትልቁ አርማ ነው ወገኖቼ። ደካሞች፣ ሸክም የከበደባቸው ወደ እርሱ እየመጡ የሚያርፉበት ኃይል ነው መስቀል። ያስተማረን የመከረን የቅዱሳን አምላክ ክብርና ምስጋና ለእርሱ ይሁን። እግዚአብሔር ይባርካችሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። መልካም በዓል ይሁንላችሁ። አመሰግናለሁ።